የአባቴን ትክክለኛ ገዳይ ማግኘት ፈልጋለሁ። ቤታችን ድረስ ገብቶ ያለ ወላጅ ያስቀረኝን ሰው አግኝቼ መበቀል ፈልጋለሁ።
ግን እንዴት? ምንም ፍንጭ የለንም እኮ።
እኔ እዚህ ውስጥ የሉሊት እጅ ይኖርበታል የሚል ጥርጣሬ አለኝ።
ከዚህ ሁሉ ጀርባ ያለችው እሷ ልትሆን ትችላለች።
ምናልባት አባዬ እኔ ስለሰጠው ድርሻ አውቆ ሊሆን ይችላል። ወይም ደግሞ ሙሉ ድርጅቱን ለማግኘት ብላ ከሌሎች ጠላቶቹ ጋር ተመሳጥራ ይሆናል።
ሐረግ ድራማ ላይ በባለፈው ክፍል ምን ተፈጠረ? ኤፍራታስ አባትየው እጅ ላይ ያገኘችው የሸሚዝ ቁልፍ የማን ነው?
ካልሆነ ቤታችን ድረስ
ሁላችንም እንደምንጠረጥረው አባትየው ከገዳዩ ጋር ሲታገል የገዳዩ ሸሚዝ ላይ የተበጠሰ ቁልፍ እንደሚሆን ምንም ጥያቄ የለውም። ውድ ተመልካቾቼ፣ ለእናንተ ግን አንድ ጥያቄ አለኝ። የቤዛን አባት መግደል ያስፈለገው ሰርጉን ለማስቆም ነው ወይስ ሌላ ዓላማ አለ? ይህንን እስቲ comment ላይ አስቀምጡልኝ። በሌላ በኩል ደግሞ ባላጠፋው ወንጀል ናታን እስር ቤት ገብቷል። ለቅሶ ሊደርስ የመጣው ወጣትም እንዲሁም ቤዛ እናስወጣሃለን እያለች ትገኛለች። ኤፍራታ ግን በሙሉ ልቧ ናታን እንደገደለው አድርጋ ተቀብላለች። ቤዛ ግን እሱ እንዳላደረገው ብታምንም ለኤፍራታ ግን እሱ እንዳደረገው አድርጋ ነግራት ልትበቀለው እንደምትፈልግ ስትናገር ሰምተናታል። ኤፍራታ ከማንም በላይ ነገሩን አምርራ ይዘዋለች። እንዲሁም ናታን ወደ ማጥላት ደረጃ ላይ እየደረሰች ነው። ማንም ይሁን ማንም ሰው ከገደለ ፍርድ ይገባዋል ስትልም ሰምተናታል። ከዚህ በኋላ ኤፍራታና ናታን አንድ ላይ ይሆናሉ የሚባለው ነገር ዘበት ነው። ምክንያቱም ደግሞ ናታን ቅጣቱን ማግኘት አለበት ስትል ስለሰማናት ነው። ቤዛም ደግሞ በሌላ side ናታንን ከእስር ቤት አስወጥቼ እንዴት እንደምበቀለው አውቃለሁ ስትል ስትዝት እያየናት ነው። የናታን እህት ጽዮንም ወንድሟ ጋር በመሄድ ጠይቀዋለች። ናታንም ስለ ግድያው እሱ ምንም የሚያውቀው ነገር እንደሌለና እሱ እንዳላደረገ ነግሯታል። አሁን አዲስ የቤዛ ፍቅረኛ ነኝ ብሎ የመጣው ሰውዬ ናታን ላይ ምን ሊያመጣበት እንደሚችል ከዚህ በኋላ መገመት ከባድ ነው። እንደኔ እንደኔ ናታን ወጥቶ ሌላ ጉዳት ከሚደርስበት እዚሁ እስር ቤት ትንሽ ጊዜ ቢቆይ ባይ ነኝ። እናንተስ ምን ትላላችሁ ውድ ተመልካቾቼ? ይሄ አዲስ የመጣው የቤዛ ፍቅረኛ ነኝ ብሎ የተዋወቀው ሰውዬስ መጨረሻ ላይ ሲለያዩ ካንተ ጋር ግን አንድ ፎቶ ያስፈልገኛል ብሎ ፎቶ ያነሳው ለምን ይመስላችኋል? እስቲ ግምታችሁን comment ላይ ያስቀምጡልኝ። ቤዛም እንግዲህ ልብሶቿን ስታገላብጥ አባቷ ጽፎላት ያስቀመጠውን ደብዳቤ አግኝታ አንብበዋለች። ይህንንም ካነበበች በኋላ ናታን እንዳልገደለው ብታምንም የተወሰነ ጥርጣሬ ግን እስካሁንም አላት። ቤዛ አሁን በተለይ ለጽዮን ስትነግራት እንደሰማ ነው ቀጥታ እጁ አለበት ብላ ያመነችው ሉሊትን ነው። ሉሊትም ቤዛ ገና ሀዘኗ ሳይበርድላት ስለ ድርጅቱ ማውራት እንፈልጋለን ብላታለች። ያ ሉሊት የእናትየውን ድርሻ 15% እንደወሰደች እናውቃለን። አሁን ተጨማሪ ደግሞ የአባትየውን ድርሻ ልትጠይቅ ይሁን ምን ይሁን ገና አልገመትንም። ቤዛም እንግዲህ እንዳየናት ደብዳቤውን ካነበበች በኋላ እጇን ከናታን ላይ አንስታለች። ሁሉንም ነገር ወደ ሉሊት እያመራና ጽዮንንም እንድታግዛትና የአባቷን ገዳይ ማን እንደሆነን ለማግኘት እንደምትፈልግ ስትናገር ሰምተናታል። በጣም የሚገርመው ግን እንደዚህ ሀዘን ላይ ሆናም አሁንም ድረስ ናታንና ኤፍራታ የሚለያዩበትን ነገር ነው የምታስበው። ምክንያቱም ናታን እንዳላደረገው አምናለሁ፣ ግን ከእስር ቤት አስወጥቼ እበቀለዋለሁ፣ ከኤፍራታ ጋም የሚራራቁበትንና የሚለያዩበትን ዘዴ እፈልጋለሁ እያለች ስትዝት ሰምተናታል። ኤፍራታ ግን ይህንን እንደሰማች እኛ ከሱ ምን ተሻለን ታዲያ ከገዳዩ ብላታለች። የኤፍራታ ፍላጎት አሁን ላይ የሚመስለው ናታን እዛው እስር ቤት ውስጥ እንዲበሰብስ ይመስላል። ግን ይሄ እርምጃ አስችሏት እስከምን ድረስ እንደሚያደርሳት እናያለን። እስኪ ኤፍራታ አሁን ገና አልነቃችም። ምን እንደተፈጠረ ግራ ገብቷታል። ሁሉንም ነገር ናታን ላይ እየደፈደፈች ትገኛለች። በእጇ ያለው ቁልፍ የማን ነው ብላ ማሰብ ደረጃ ላይ ገና አልደረሰችም። ኤፍራታም ቁልፉን እያየች ይሄኔ አባቴ እጅ ላይ ቁልፉን ያስቀመጠው ራሱ ናታን ነው እያለችም ነበረ። ስለዚህ ሙሉ በሙሉ በሚባል ደረጃ ለኤፍራታ የአባትየው ገዳይ የሆነው ናታን ነው። ያው የአባትየው ገዳይ እዛው ቤት ውስጥ ነው ብለን ስለምናስብ ምናልባት ኤፍራታ ይህንን ቁልፍ ይዛው ቢያይ ምን ሊፈጠር እንደሚችል እናንተ ገምቱት። ካሁን ካሁን ታወቀብኝ በሚል ኤፍራታንም ሌላ ጦስ ውስጥና እሷንም የአባትየው ዕጣ እንዳይደርሳት እንፈራለን። ቤዛም እንግዲህ ከጽዮን ስለ ናታን ከሰማች በኋላ እንጠይቀው ሄደን እስር ቤት ብላታለች። ኤፍራታስ ደፍራ ሄደን እንጠይቀው ብላ ወይም ለብቻዋ ሄዳ ትጠይቀዋለች ወይስ አትጠይቀውም? እስቲ ምን ትገምታላችሁ? ስታየውስ ምን ይሰማታል ከሄደች? እሱ ግን ቀን በቀን ኤፍራታን እዛ በታሰረበት ሆኖ እያሰባት እንደሆነ እያየን ነው። ናታን ምን ይፈረድብኝ ይሆን ብሎ ከማሰብ ይልቅ ስለ ኤፍራታ ነው እዛ ሆኖ ራሱ የሚጨነቀው። በኤፍራታ በኩል ግን ነገሮች ሁሉ ያበቁለት ይመስላል። ምክንያቱም 100% በሚባል ደረጃ እርግጠኛ ናት ኤፍራታ ናታን አባትየውን እንደገደለ። ሰርጉ 2 ቀን ሲቀረው ነው አባቴን የገደለው በማለት እየዛተች ነው። በቀጣዩ ክፍል ግን ይሄ ቁልፍ ምን ይዞብን የሚመጣ ይመስላችኋል? እናንተ ውድ ተመልካቾችስ ምን ታስባላችሁ? እንደውም በሚገርም ሁኔታ ከኤፍራታ ይልቅ ነገሮችን አሁን አረቃ እያሰበች ያለችው ቤዛ እንደሆነች እያየን ነው። እሷም ናታን አላደረገውም፣ ይሄ ነገር ቀጥታ ተያያዥነት ያለው ከሉሊት ጋር ነው። ለዚህም ደግሞ ገዳይን ፈልገን እስክናገኝ ድረስ ጽዮን ታግዥኛለች ስትላት እየሰማን ነበር። ይህንን ያደረገችው ከድርጅት ድርሻ መጠየቋን አባቴ ስለሰማ ነው። ስለዚህ የገደለችው እሷ ናት እያለችም ትገኛለች። እና አባቴ ደግሞ የተከበረ ነው፣ ማንም ደፍሮ ቤት ውስጥ አይገባም። በዛ ላይ እንደዚህ አይነት ስራ በቀን እንዴት ይፈጸማል ከውስጥ ተባባሪ ከሌለው? በሩንስ ማን ከፈተላቸው ስትልም ሰምተናታል። ስለዚህ ጥርጣሬዋ አሁን ወደ ልክ ቦታ እየወሰዳት ነው ብለን እናስባለን። እናንተስ ማንን ታስባላችሁ? ሉሊትን ወይንስ እነዛ ሁለት ጓደኞች እንግዳ ተብለው የመጡት? የአባትየው ገዳይ ወደ ማን የሚያመራ ይመስላችኋል? ሌላው በትንሹም ቢሆን ኤፍራታና ቤዛ አሁን ላይ ትንሽ መስማማትን እያየንባቸው መጥተናል። ምክንያቱም ደግሞ አባትየው ለቤዛ በጻፈው ደብዳቤ ላይ ከኤፍራታ ጋር ተስማሙ ያለውን ነገር እየተገበረች ይመስለኛል ቤዛ። እንደተባለው ሁለቱ አንድ እየሆኑ ከመጡ ነገሮች እየቀለሉ ይመጣሉ የሚል ተስፋ አለ። ቤዛ ግን ምን አስባ ነው ከእስር ሲወጣ በሚወደው ነገር ነው መበቀለው ያለችው? ምን ገምታ ይመስላችኋል? ምክንያቱም እሱ በምወደው ነገር ነው የመጣብኝ፣ እኔ ደግሞ በሚወደው ነገር እመጣበታለሁ ያለችው ከኤፍራታ ጋር የተያያዘ ነገር ይሆን ወይ ብለን እናስባለን። የምወደው አባቴን ከነጠቀኝ በሚወደው ነገር እሄድበታለሁ ስትል ቃል በቃል ሰምተናታል። ይሄ ነገር እንግዲህ ወደ ራሷ ወደ ኤፍራታ ልትዞርም ትችላለች የሚል ግምት አለን። ኤፍራታም እንግዲህ ቤዛ ናታንን ከስራ አስወጥቼ እበቀለዋለሁ ያለችው ነገር እየከነከናት ስታስብ አይተናታል። ውድ ተመልካቾቼ ሐረግ ድራማ በክፍል 25 ምን ይዞልን የሚመጣ ይመስላችኋል? ነገ ሲለቀቅ ቀድማችሁ እንድታገኙት community post ላይ post ስለምናደርገው subscribe በማድረግ ተጠባበቁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሌላ ክፍል እስከምንገናኝ ሰላም።